ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ትዕግስት እሱ ባለው ነኝ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲሆኑ እየጠየቅን ዘውትር የምንለቃቸው አዳዲስ መረጃዎች በፍጥነት እንዲደርሶ የደወል ምልክቷን ይጫኑ። በቅድሚያም አርዕስተ ዜና። በራያ ቆቦ አካባቢ አየር ኃይል በጁንታው ላይ ድንገተኛ ጥቃት ሰነዘረም። ታሪካዊውና እድሜ የጠገቡ የዋልድባ ገዳም በአሸባሪው ህወሓት መዘረፉ ተገለጸም። ሀገር ለቀው እንዲወጡ በታዘዙ የውጭ ሀገር ዜጎች ላይ የተወሰደው እርምጃ ህጋዊነትን ለማስፈን የተወሰነው ለሌሎችም ትምህርት የሚሰጥ መሆኑ ተገለጸም። ወደ ዝርዝር ዜናዎቻችን እናልፋለን። በራያ ቆቦ አካባቢ አየር ኃይል በጁንታው ላይ ድንገተኛ ጥቃት ሰነዘረም። ለእግረኛ ሰራዊት ድጋፍ በመስጠት የሚታወቀው አየር ኃይል መስከረም 20 ቀን 2014 ዓ.ም በራያ ቆቦ በተለይም አጦሃ ጋራና ካይላ ተራራ በተባሉ የሽብር ቡድኑ ትጥቅ ማከማቻና የስልጠና ካምፕ በሆኑ ቦታዎች ላይ ድንገተኛ እርምጃ ወስዷል። በተወሰደው እርምጃ ከፍተኛ የሽብር ቡድኑ አባላት እንደተደመሰሱና ከፍተኛ ቁሳዊ ኪሳራም እንደደረሰበት ከቦታው የነበሩ ምንጮቻችን አድርሰውናል። ይህን ተደጋጋሚ የአየር ኃይል ጥቃት መቋቋም የተሳነው ወራሪው የትግራይ ኃይልም ኃይሉን ወደ ላሊበላ በማዞር ላይ ይገኛል። በአዲስ መልኩ ወደ ላሊበላ ከተማ እየገባ ያለው የህወሓት ኃይል በመፍራትና በአካባቢው በተከፈተው የረሃብ አደጋ ምክንያት በርካታ ዜጎች ከ2 ቀን በላይ በእግራቸው በመጓዝ ወደ መቄትና ጋይንት በመግባት ላይም ይገኛሉ። ታሪካዊውና እድሜ የጠገቡ የዋልድባ ገዳም በአሸባሪው ህወሓት መዘረፉ ተገለጸ። የህወሓት ታጣቂዎች በአካባቢው ከሚኖሩ የትግራይ ተወላጆች ጋር በመተባበር ከ86 በላይ የገዳሙ መነኮሳትን ክፉኛ በመደብደባቸው የመነኮሳቱ ህይወት አደጋ ላይ መውደቁንም ከቦታው የተገኙ መረጃዎች ያመላክታሉ። በተለይም በእብርንታት መድኃኔዓለምና ማይለበጣ በሚገኘው የገዳሙ ዋና ጽሕፈት ቤት ውስጥ የነበሩ የቤተ ክርስቲያኑ ነዋየ ቅዱሳትና ንብረቶች በወራሪው ኃይል መዘረፋቸውም ታውቋል። ቀደም ብሎ በህወሓት መራሹ ኢህአዴግ ዘመነ መንግስት የዋልድባ ገዳም ይዞታ የነበረው ቦታ ለስኳር ፋብሪካ ይፈለጋል በሚል ሰበብ በርካታ የገዳሙ መነኮሳት ከማዕከላዊ እስከ ቃሊቲ ሲሰቃዩ እንደነበረም የሚታወስ ነው። ታዋቂውና አንጋፋው ፖለቲከኛ አንዳርጋቸው ጽጌ በተባበሩት መንግስታት ድርጅት ዋና ጸሐፊ ላይ ትችት ሰነዘሩ። መንግስታት የአገር ሉዓላዊነትን በተጋፉ የተባበሩት መንግስታት ድርጅት ሰራተኞች ላይ እርምጃ ሲወስድ ዋና ጸሐፊው አንቶኒዮ ጉተሬዝ ደንግጫለሁ ማለታቸው ተገቢነት የጎደለው ነው ሲሉ ጸሐፊና የፖለቲካ ተንታኙ አንዳርጋቸው ጽጌ ገለጹ። ተንታኙ አንዳርጋቸው ጽጌ ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት አንቶኒዮ ጉቴሬዝ በኢትዮጵያ ጉዳይ ላይ የሚደነግጡት መቼ መቼ ነው ሲሉ ትዝብታቸውን ገልጸዋል። አክለውም አሸባሪው ህወሓት በአንድ አገር ሉዓላዊ ሰራዊት ላይ ጭፍጨፋ ሲፈጸም መደንገጣቸውን አልነገሩንም ነበርም ብለዋል። ዋና ጸሐፊው በአሸባሪው ህወሓት በርካታ ንጹሐን ሲገደሉ እርዳታ ጭነው ወደ ትግራይ ክልል ከገቡ በኋላ ከ400 በላይ ተሽከርካሪዎች ታግተው ሲቀሩ አሸባሪ ቡድን ኢትዮጵያን ለማፍረስ እየሰራ ነው ሲል ድምጻቸውን አጥፍተው አሁን ላይ የኢትዮጵያ መንግስት ተገቢ ውሳኔ ለመቃረን ብቅ በማለታቸው ነው ጸሐፊውን የተቹት። የኢትዮጵያ መንግስት በውስጥ ጉዳይ ገብተዋል፣ ከተፈቀደላቸው ዓላማና ተግባር ውጪ ሲንቀሳቀሱ ተገኝተዋል ያሏቸውን ሰባት የመንግስታቱ ድርጅት ሰራተኞችን በ72 ሰዓታት ውስጥ የኢትዮጵያን ግዛት ለቀው እንዲወጡ ማዘዙም ይታወሳል። ይህንን ተከትሎም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ውሳኔ ደንግጫለሁ ሲሉ በትዊተር ገጻቸው ላይ መልእክት አስተላልፈዋል። የአሜሪካ ባለስልጣናትም የመንግስትን ውሳኔ ሊቃወሙና ጫና ለማሳደር ሲሞክሩ እየታዩ ነው ሲሉም አክለው ገልጸዋል።
የጉሙዝ ታጣቂዎች በሴዳል ወረዳ 145 ሰዎች ማገታቸውን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን በቤንሻንጉል ጉሙዝ ክልልና በመተከል ካማሺ ዞኖች የዜጎች ደህንነትን ለማረጋገጥ መፍጠን እንዳለበት አሳሰበ። ኢሰማኮ በቤንሻንጉል ካማሺ ዞን የሚገኘው የሴዳል ወረዳ ሙሉ በሙሉ በሚባል ደረጃ በታጣቂዎች ቁጥጥር ስር መዋሉን ገልጾ፣ በክልሉ መተከልና ካማሺ ዞኖች ያለውን የጸጥታ ሁኔታና የነዋሪዎችን ደህንነት ለማረጋገጥ በፌዴራል መንግስቱና በአካባቢው ኮማንድ ፖስት እየተወሰዱ ያሉ እርምጃዎች በተሻለ ፍጥነት ሊተገበሩና ሊጠናከሩ እንደሚገቡም አሳስቧል። በተለይም በአሁኑ ወቅት በሴዳል ወረዳ ከሌሎች አካባቢዎች ሸሽተው የሚገኙ ነዋሪዎች እንደገለጹት ከጥር ወር 2013 ዓ.ም ጀምሮ በወረዳው በሚደርሱ ተደጋጋሚ ጥቃቶች ምክንያት በርካታ ነዋሪዎች መፈናቀላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። በዚህ ችግር ምክንያት ከመጋቢት 2013 ዓ.ም ጀምሮ የመንግስት መስሪያ ቤቶች ዝግ ሆነው መቆየታቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫ ያስረዳል። ከመስከረም 14 ቀን 2014 ዓ.ም ጀምሮ ደግሞ የአካባቢው ነዋሪዎች የጉሙዝ ታጣቂዎች ብለው የሚጠሯቸው ኃይሎች በወረዳው የሚኖሩ ህጻናትን፣ ሴቶችንና አረጋውያንን ጨምሮ ወደ 145 የሚገመቱ የጉሙዝ ብሔር ተወላጅ የሆኑ አባወራዎችን ማገታቸውን ከዚሁ ሁኔታ የሸሹ ነዋሪዎች ለኮሚሽኑ አሳውቀዋል። ታጣቂዎቹ ዓላማችንን አልደገፋችሁም በሚል ምክንያት አፍነው እንደወሰዷቸውና በተለምዶ መርሻውና ኤክፈት ተብሎ በሚጠራ አካባቢ እንዳገቷቸው አክለውም ገልጸዋል። ከታጋቾቹ መካከል ቢያንስ ሁለት ሰዎች በታጣቂዎች መገደላቸውንና ቀሪዎቹ በአስከፊ ሁኔታና ስቃይ ውስጥ የተያዙ መሆናቸውንም ከነዋሪዎቹ ማረጋገጡን ኢሰማኮ ገልጿል። መስከረም 14 ቀን 2014 ዓ.ም በደረሰው ጥቃት ምክንያት 5000 የሚሆኑ ተጨማሪ የሴዳል ወረዳ ነዋሪዎች ተፈናቅለው ለጊዜው በወረዳው መስተዳደር ግቢ ውስጥ ተጠልለው ይገኛሉም ብሏል። ኢሰማኮ አደረኩት ባለው ክትትል ከመስከረም 16 ቀን 2014 ዓ.ም ጀምሮ በአካባቢው የጸጥታ ኃይሎችና በታጣቂዎች ኃይሎች መካከል ውጊያ በመካሄድ ላይም ይገኛል ብሏል። እንዲሁም ከመስከረም 19 ቀን 2014 ዓ.ም ጀምሮ ነዋሪዎችን ወደ ዳሊቲ ከተማ ለማሸሽ ጥረት እየተደረገ ቢሆንም የሴዳል ወረዳ አመራሮችም ሆነ ከወረዳው የሸሹ ነዋሪዎች በአካባቢው የተሰማራው የጸጥታ ኃይል በቂ ያለመሆኑን ከነዋሪዎቹ ሰምቻለሁ ብሏል። በካማሺና በመተከል ዞኖች በተደጋጋሚ የሲቪል ሰዎች ሕይወት፣ አካልና ንብረት አደጋ ላይ የጣሉ ጥቃቶች ሲፈጸሙ ቢቆዩም በፌዴራልና ክልል መንግስታት የተወሰዱ እርምጃዎች አደጋውን ለመቀልበስና የሲቪል ሰዎችን ሕይወት ከሞት ለመታደግ በቂ ያለመሆናቸውን ኮሚሽኑ አሳውቋል። በዚህ መሰረትም መንግስት ችግሩን በዘላቂነት ለመፍታት የሚያስችል ሁለንተናዊ መፍትሄ የማፈላለጉ ሂደት አሁንም ተጠናክሮ እንዲቀጥል አሳስቧል። ሀገር ለቀው እንዲወጡ በታዘዙ የውጭ አገር ዜጎች ላይ የተወሰደው እርምጃ ሕጋዊነትን ለማስፈን የተወሰነ፣ ለሌሎችም ትምህርት የሚሰጥ መሆኑ ተገለጸ። በዓለም አቀፍ ተቋማት ውስጥ የሚሰሩና ከተሰማሩበት ዓላማ ውጪ የኢትዮጵያን ጥቅም በሚጎዳ ተግባር ላይ ተሰማርተው የተገኙ ሰባት የውጭ አገር ዜጎችና ሰራተኞች ላይ የተወሰደው እርምጃ ሕጋዊነትን ለማስፈን የተወሰነ፣ ለሌሎችም ትምህርት የሚሰጥ ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናገሩ። በዓለም አቀፍ ድርጅቶች ውስጥ የሚሰሩ ሰባት ሰራተኞች በ72 ሰዓታት ውስጥ ከሀገር እንዲወጡ የኢትዮጵያ መንግስት ማዘዙን ተከትሎ ለኢትዮጵያ ፕሬስ ድርጅት ማብራሪያ የሰጡት አምባሳደር ዲና ሙፍቲ ግለሰቦቹ ከሀገር እንዲወጡ የታዘዙት ከተሰጣቸው ኃላፊነት ውጪ ሲንቀሳቀሱና በህገወጥ ተግባር ላይ ተሰማርተው በመገኘታቸው ነው። ይህ ደግሞ ህጋዊነትን ለማስፈን የተወሰደ እርምጃ ሲሆን ለሌሎችም ትምህርት የሚሰጥ ነው ብለዋል። እንደ አምባሳደር ዲና ሙፍቲ ገለጻ ማንኛውም ዓለም አቀፍ መንግስታዊ ያልሆነ ተቋምም ሆነ ግለሰቦች ሲገቡ ፈቃድ አላቸው ነው ያሉት። የሚሰሩትም በፈቃድ ነው። የየትኛውም ተቋምና ግለሰብ ከተሰጣቸው ፈቃድ ውጪ ሲንቀሳቀሱ ከተገኙ ተግባሩ ህገ ወጥ ነው። ከሀገር እንዲወጡ የታዘዙት ግለሰቦችም የፈጸሙት ተግባር ይሄንኑ ነው ብለዋል።
እያንዳንዱ ለሕክምና ስራና ለጤና አገልግሎት ይመጣና ጤናን በሚያዛቡና የህብረተሰቡን ሰላም በሚያደፈርሱ ተግባራት ላይ ይሰማራል። ለውሃ ቁፋሮ ይመጣና ሀገር ሲቆፍር ይውላል። ይህ አይነት ተግባር ደግሞ በየትኛውም ሀገር አይፈቀድም ያሉት አምባሳደሩም በኢትዮጵያ ውስጥ ብቻ ሳይሆን በሌላም ሀገር የአንድን ሀገር ሉዓላዊነት፣ የአንድን ሀገር ደህንነት፣ የአንድን ሀገር ሰላም የሚያደፈርሱ እንቅስቃሴዎች በሙሉ ክልክል መሆናቸውን አውስተዋል። መንግስት ደግሞ እነዚህን ኃይሎች የማስቆም ኃላፊነት ያለበት እንደመሆኑ መጠን የኢትዮጵያ መንግስት እርምጃ በዚህ መሰረት የተወሰደ ነው ሲሉም አስረድተዋል። እነዚህ አካላት ይማራሉ፣ ከስህተታቸው ታርመው ይመለሳሉ በሚል መንግስት ትዕግስት አሳይቷቸው ቆይቷልም ብለዋል። በመሆኑም ከዚህ ሁሉም ትምህርት ሊወስድ ይገባል ሲሉም አምባሳደር ዲና ሙፍቲ ገልጸዋል። የተከበራችሁና የተወደዳችሁ የህብር ሚዲያ ቤተሰቦቻችን ለሰዓቱ የያዝንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። በሌሎች ዜናዎች በድጋሚ እስከምንገናኝ ድረስ መልካም ጊዜ ተመኘን።
Subscribe, subscribe, subscribe.